ግን ያኔ ስመጣ ስንተኛ ክፍል ነበርኩኝ ሰልዬ?
እንደ ሰው ነው የኖር ነው ከቤተሰቦቼ ጨምር።
ሜካፕ ተሰርቶ ነበር የሽበት።
በኦኩ በእንትን ምንድን ነው ፍሉድ።
በፍሉድ አዎ።
በፍሉድ።
ጺምን እኔ ነበርኩ ማሸብተው። ታዲያ ስራዬ ደግሞ አትንካ። አንዳንድ ግለሰቦችና ድርጅቶች የራሳቸውን ፍላጎት ተግባራዊ ሲያደርጉ እንደ ጥበብ አትሞትም፣ ጥበብ እየተገደለች አይደለም ያለችው።
ኋላ መጥቶ የመታኝ ኩርኩም ኩርኩም እንዳይመስል።
ሰላም ጤና ይስጥልኝ እኔ ቤተሰቦች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ዛሬ የባልንጀሬ ሰዓት ላይ ከምወደው ከማከብረው ተዋናይ ሰለሞን ተስፋዬ ጋር ቆይታ ላደርግ ነው። ሰልዬ የጥንት የጠዋቱ በብዙ ፊልሞች በቲያትሮች ታውቁታል። ምን ነው ፈገግ አልክ? የጥንት የጠዋቱ ሰልዬ እንግዲህ ስለሆንክ በጣም ነው የማመሰግነው።
እኔም አመሰግናለሁ። ይሄ እድል ስለተሰጠኝ እኔም አመሰግናለሁ። ከረጅም ጊዜ በኋላ ስላገኘሁሽም ደስ ብሎኛል።
ምን ተገናኝተን አናውቅም ልትለኝ አይደለ?
እንዴ?
ቁጭ ብለን ካወራን
ተገናኘን ይባላል እንዴ? በየአጋጣሚውና በየሁኔታዎች አዎ እንጂ አጋጣሚ ሆኖ ደጋግመን ተገናኝተን ስለማናውቅ
በየፕሮግራሙ ላይ ነው አናውቅም። ሰሌ ለነገሩ ልብ ያለ ሰው እኮ ሩቅ ያለ እንደራቀ አታስበው።
እሱ ልክ ነው።
አይደለ ሰሌ? እንደዛና የሆኑ ፕሮግራሞች ላይ ወይ ፊልም ምረቃ ላይ ምናምን ነው የምንገናኘው። እንደ ጥንት እንደ ጠዋትነቱ ቶሎ ቶሎ አልተገናኘንም። ሂሴን ውጣለ።
የዛኔ አንዳችን አለን ማለት ሁላችንም አለን ማለት ነው።
እውነትና የዛሬ ስንት ዓመት መሆኑ መሰለኝ?
አስራ ምናምን።
14 አስራ አንተ ጥሩ ነው፣ ጥሩ ነን ያለን፣ ጥሩ ነን ያለን።
አንድ በጣም
ግን ያኔ ስመጣ ስንተኛ ክፍል ነበርኩኝ ሰልዬ?
11ኛ።
10 ወደ 11 አልፌ እንደዛ ነው የተገናኘ ነው።
እንደዛ።
ስለዚህ ጥሩ ላይ ነን ያለነው፣ ብዙም አልራቀም። የእኔ ቤተሰቦች እንግዲህ የምትገኙት ሀና ዮሐንስ ጎጂ ዩቲዩብ ላይ ነው። ቲያትር ስጀምር ቲያትር ነው የሚባለው አይደል ሰልዬ? ቲያትር አይደለ? እውነት ነው። ቤተሰብ መምሪያ መጣው። ከዛ በኋላ አንድ ቲያትር ሰራን። እስቲ መጀመሪያ ስለሱ እናውራ ሰልዬ።
በጣም ደስ የሚል ጊዜ ነበረ የዛኔ። አጋጣሚ ሆኖ እኔም የመጣው አካባቢ ነው አንቺም የመጣሽው እና
የት ሄደህ ነበር? በዚሁም ተናገር።
ማለት ወደ እንትኑ ወደ ክበቡ ለመቀላቀል እኔም የመጣሁት የዛኑ አካባቢ ነው እንጂ በክለቡ ስር የሚሰሩ ብዙ ልጆች ነበሩ፣ ታዳጊ የነበሩ ልጆች ነበሩ እና ብዙ ነበር የዛን ሰዓት ብዙ ስቃይም ነበረው። ትዝ ይለኛል አዳራሽ ውስጥ የዛኔ ትዝ ይልሽ እንደሆነ በጸሎት ነው የምንጀምረው። የሆነች ጓደኛችን ያማት ነበረ። ከእንደገና ደግሞ በዛ እየተሳሳበ እየተሳሳበ አንድ ቀን እንደውም ወደ አምስት ልጆች ምናምን ሜዳ ላይ ሁሉ ወድቀውብን ግራ የምንጋባበት ጊዜ ነበረ። ያቺ አዳራሽ ግን በጣም የምትረሳም አይደለችም። ለብዙዎቻችን ልምድ መቅሰሚያ የመጥረጊያ ዱላዋ እንዳለችው ነው።
እንዴ እንዴ ሰሊ እናነሳታለን። ሰው ሁሉ አትቀር። አንተ ጋር ደርሳለች እንዴ? ለእኔ የተወረወረው ነው።
እኔ እንኳን አልደረሰም።
እኔ ነኝ የተመታው።
እና የነበረው passion ማለት የነበረው ፍላጎትና ለስራ የነበረ ትጋት የሚገርም ነው። ያው ታውቂዋለሽ፣ አንዳችን አንዳችን ጥለን ሄደን ቁርሳችን ምሳ ላለመብላት ሻይ ቤት ውስጥ ቁጭ ብለን ፓስታ በእንጀራ የበላንበት ጊዜ።
የሸምሱ ቀይ ስር ወጥ አይደል? ሰሊ በስንት ነበር የምንበላው? ማን ያምናለው?
የዛኔ 2.50
በብር ከስሙ ነው እንዴ ምሳዬ ጋር ከገባን ነው፣ ደህና ቦታ እኮ ከገባን ነው።
በብር ከስሙ።
ትልቅ ሬስቶራንት ከገባን ነው 2.50።
ደግሞ እኮ የሚገርመው እንጀራውም ራሱ ምንድን ነው ውሻ በዳገት አይጎትተው የሚባል አይነት ነው። እና ተከፍሏል፣ መስዋዕትነት ተከፍሏል። የእውነት ስለመናገር እዛ አዳራሽ ውስጥ ከጠዋት እስከ ማታ ብዙ ነገሮች ይሞከራሉ። አንዳንድ ጊዜም ደግሞ እድል ሲፈቅድ በ50 በ50 ሳንቲም የሀገር ሕዝብ ገብቶ ነበር የሚያየው። ትዝ ይልሽ እንደሆነ ያ የቆርቆሮ አዳራሽ ጢቅ ብሎ እስኪሞላ ድረስ ነበረ። ያ አዳራሽ መፍረሱ እናንትን ማለቱ ለእኔ በጣም ይቆጨኛል። በዛ በነበረ በ01 ማለት ክፍት 10 01 ቀበሌ ውስጥ የነበረ አዳራሽ ነው።
አሁን በእርግጥ ለብዙ ሰዎች የመኖሪያ እድል ከፍተዋል። ግን ደግሞ እስካሁን ምን ያህል ሰዎች ይፈሩ ነበረ? ምን ያክል ወጣቶች ይፈሩ ነበረ? ምን ያክል ወጣቶች በኪነ ጥበቡ ዘርፍ ይበቅሉ ነበር ብዬ ሳስብ ትንሽ ይሰማኛል እንጂ እንደ ማህበረሰብ አሁንም ሰው ይኖርበታል። ግን አንድ የኪነ ጥበብ ትውልድ መንገዱ ተዘጋ ብዬ ነው የማስበው። በመስዋዕትነት ውስጥ ቢታለፍም ማለት ነው። ግን ለብዙዎቻችን መሰረታችን ነው። ከዛ ቀድሞ ሌላው experience ም ቢኖረን።
እውነት ነው፣ እውነት ነው። ስለዚህ አንተ በጣም እኔ አንተን ሳገኝ ብዙ experience ነበር እውነት ለመናገር። እኔ ስመጣ ግን ምንም መነን ትምህርት ቤት ቲያትር ክበብ ነበረ የተቀላቀልኩት ከእናንተ ጋር ነበር። ብዙ ብዙ ነገር ከአንተ ወስጃለሁ ሰልዬ፣ እስከነ መጥረጊያዋ ዱላ እማልዋሸው ነገር፣ ማርያምን እማልዋሸው ነገር። ደስ የሚል ጊዜ ነበር። ደስ የሚል ጊዜ ነው ያሳለፍነው። ቀላል አልነበረም። ሰልዬ ታስታውሳለህ? 10 20 ሳንቲም ተቀባብለን እኔ እንደ 45 ቁጥር የምትሸኙ።
አዎ፣ ያችን እኮ ለማንሳት ፈልጌ ነበረ። ማለት አንዳችን ማለት እዛ አካባቢ ያለ ልጆች አለን፣ እዛው ቤታችን የነበረ።
እናንተ ቤትም ገብተን እኮ ምሳ እንበላ ነበረ።
እንበላ ነበር።
እናቴ ነፍሷን ይማራትና።
እግዚአብሔር ነፍሷን ይማራት።
እውነት ነው።
ያው ታውቂያለሽ ከስዩም ተፈራ የኖህ መርከብ ቀጥሎ የእኛም ቤት የኖህ መርከብ ናት ብዬ አስባለሁ። እንዲሁ ዝም ብሎ በጓደኝነት ገብተው ኖሮ የወጡ ልጆች አሉ። ከታዋቂዎቹም እንዲሁ ዝም ብሎ ደግሞ ከሰፈርም ጓደኞች እና በዚህ ኮራለሁ። እንደ ሰው ነው የኖር ነው ከቤተሰቦቼ ጨምሬ። እንደ ሰው ማለት ለሰው ረሃብ፣ ሰው ሲራብ አብሮ መራብ፣ ሰው ማደሪያ ሲያጣ አብሮ ማጣት ማለት ነው። አብሮ ያለውን ነገር ተካፍሎ ማደር የኔ የእናቴና የአባቴ መገለጫ ነው። ይሄንን ደግሞ በተግባር ያዩ ሰዎች ይመሰክሩታል። በጣም የምኮራበት ቤተሰብና እኔን አፈር ይብላኝ የሰው ሀገር ሰው እያለች የምትንሰፈሰፍና የሚንሰፈሰፍ አባት ነበሩኝ። እግዚአብሔር በገነት ያኖራቸውና እና ደስ ይለኛል። ለምን እንደነበረው እንደ ቀረ ማለት እንኳን አልችልም። እንደ ሰው ኖሮ ያለፉ ስለሆነ ደስ ይለኛል።
እኔን የምትሸኘኝን አስታውሳ። ሰሜን ሆቴል ድረስ ሳንቲም ከሌለም በእግር አይደለም
አዎ እንሽ ምን እማንሸኛኝ ያው ታውቂያለሽ፣ የአሁን ባለቤቴና የልጄ እናትም ሰሞኑን ወደዛ እንሸኛለን፣ እኔን አንቺን ወደ ሰሜን ሆቴል እንደዚህ ያን አልፈነዋል።
ሰንዬ ወደ ሸጎሌ እኔ ነው።
እግዚአብሔር ይመስገን። በጣም ነው በጣም ደስ የሚል ጊዜ ነው። አይደለም እንዲህ ቀርበን አጠገብ ያለነው ልጆችና አጠገብ ያለነው ጓደኛሞች ብቻ ሳይሆን እዛ አካባቢ የነበረው ምሳ ቤት ስንገባ ትዝ ይልሻል?
በጣም በጣም።
ያ ሁሉ ሰው ሞልቶ እኛ ስንገባ
የሚሰጠን ነገር
የሚሰጠን ክብር ያንን ሶፋ ይለቁልን ነበረ።
እውነት ነው።
ምንድን ነው ይሄ? እንደ ሰው ሲታሰብ አክብሮት ሲኖር ፍቅር ሲኖር ነው እንጂ አንዳንድ ጊዜ የሚያሳዝን አውቶቡስ ላይ የሆነች ለአሮጊት የማንነሳበት ወቅት ሆኗል።
እውነት ነው።
እንኳን እኩያሞች ሆነሽ ምግብሽ ምግብ እየበላሽ ከነ ምግብሽ ተነስተሽ ለእኛ መልቀቅ ቀርቶ የሰፈሬ ልጆች የእውነት ምኮራባቸው የእውነት Still ነውም አለ አለ።
መከባበር እውነት ነው። የሚገርም። ደስ የሚል ጊዜ ነበረ።
ደስ የሚል ጊዜ ነበር።
እንግዲህ እንደ መግቢያ እንደ መንደርደሪያ ያነሳ ነው። መቼም ሰው የኋላውን ካላስታወሰ ዛሬ ላይ ምንም የምናወራው ታሪክ አይኖረንም እና ነው ሰልዬ፣ የሁላችን መነሻ ያኛው ስለሆነ ነው ሰልዬ።
ትክክል።
ደስ የሚል ጊዜ ብዙ ዋጋ የተከፈለበት ሰልዬ ከኔ በፊት ብዙ ደክሞ ነው ዛሬ ላይ ስኬት ላይ የደረሰው። እኔም እነሱን እያየው መንገድ እያሳየኝ እየመከረኝ እዚህ ደርሻለሁ። ዛሬ ጥሩ ወዳጄ ጥሩ ጓደኛዬ ጋር የባልንጀሮች ሰዓትን ቆይታ ላደርግ ነው የምንገኘው። ሀና ዮሐንስ ጎጂ ዩቲዩብ ላይ ነው። ቆይታ ከኛ ጋር አድርጉ። ሰልዬ፣ እንዴት ተጀመረ ቲያትር?
ልክፍቱ አጋጣሚ ሆነው ቀለመወርቅ፣ ወይዘሮ ቀለመወርቅ የሚባል ትምህርት ቤት ነው የተማርኩት። ሲገባኝ ግን ከዛም በፊት ሁሉ ይመስለኛል። እንዲሁ አሁን ሳስበው ምናልባት እድሜ ሲሄድ ምናምን ነው። የሰፈራችን ልጆች ራሱ ትልልቆቹ የጥበብ ተሰጥኦ ያላቸው ልጆች ነበሩ። የሚገርምሽ ድንጋይ ያቁመው ምናምን በክረምት ጭቃ ምናምን ተመረገውበት እኛ እያቀበልን ምናምን ብያይን ውስጥ ተደርጎ ኮፍያ፣ አሮጌ ኮፍያ ተፈልጎ የዣንጥላ የተጣለ ዣንጥላ ምናምን ተደርጎ በደንብ በስነ ስርዓቱ ቁጭ ያለ ሽማግሌ ያስመስል የአካባቢ የማያውቅ ሰው እንደምን ዋሉ ምናምን ብለውት የሚሄደው አይነት እንትን ቅርጽ ይሰሩ ነበረ። ከእንደገና ደግሞ እኛን ምን እቺ የቧንቧ ብረት የምትመስል እና እንትን መስታወት ያላት እንትን አለች አይደለ? የቧንቧ ቆጣሪ፣ እሷን እንደዚህ ከውጭ በኩል ይደረግና ሁላችንም እንከብና ልብስ ከላያችን ጀርባችን ላይ ጃኬት፣ ሹራብ ምናምን ይወልቅና እንደዚህ ክብ እንሰራና እናጨልማለን። በውጭ በኩል ያቺ መስታወት ትሆንና ፀሐይ ባለበት በኩል ሁለት ልጆች ይታገላሉ ማለት ነው። ሲታገሉ አንደኛው ራቁት ደረት ላይ ያኛው እንትን በፀሐይ ብርሃን ተገፍቶ አንደኛው ደረት ላይ ሲኒማ ትግል wrestling እያየን ነበረ ሰፈር ውስጥ የሚያደግ ነው። አንድ እሱ ይመስላል። ሁለተኛ ደረጃ ደግሞ የነበረው ክበብ ትምህርት ቤት ውስጥ አቶ ግርማ ምንተስኖት የሚባል የሙዚቃ አስተማሪ ነበረ። አሁን የት ይሁን እንዴት ይሁን ምናምን አላውቅም። በስነ ስርዓቱ ከበሮ ነበረ፣ ክራር ነበረ ምናምን። እዛ ውስጥ እነማን ይሰሩ ነበር? ኤርሚያስ ግርማ የሚባል ልጅ አሁን በኪነ ጥበብ ውስጥ የለም። በጣም የሚገርም break dance የሚደንስ ልጅ፣ እነ ዶሊታሰን። ዶሊታሰን ማለት by the way የጭራ ቀረሽ ልጅ ናት። እነ ወንደሰን ምናምን፣ ደረጀ የሚባል በጣም የሚያሳዝነኝና አሁን ያው በህይወት አለ፣ ግን በኪነ ጥበቡ ቢገፋ ምን ያክል ትልቅ actor ሊሆን የሚችል አባት character የሚጫወት ልጅ ነበረ። እና እኔ አጋጣሚ ፍቅሩ ስላለብኝ እንደዚህ በቀዳዳ ምናምን በቁልፏ ቀዳዳ ምናምን አያለው እና የት ሻረው የሚባል አንድ ልጅ አለ። አሁን በጣም አሜሪካን ሀገር ደርሶ ምናምን የመጣ ልጅ ነው። እሱ የሚሰራ ነበርና ብዬ እንደዚህ በቀዳዳ ከኋላ መጥቶ የመታኝ ኩርኩም ኩርኩም እንዳይመስል እና በቃ የምሆነው ጠፍቶኝ ራቅ ብዬ ድንጋይ እወረውራለሁ ወደ በሩ። እና እኚህ ያልኩሽ አስተማሪ ግርማ ምንተስኖት የሚባል ከደጅ ይመጣል። አንተ ምንድን ነው ለምስል እምባዬ ይወርዳል። እንደዚህ ልገባ ስል መታኝ ምናምን ስል ና ና ብሎ እምባዬን ጠራርጎ አቅፎ ምናምን ይዞኝ ገባ ማለት ነው። እዛ ክበብ ውስጥ እነሱ ትልልቆች ናቸው የዛኔ። እና ከትምህርት ክፍለ ጊዜ በኋላ እንድመጣ ተፈቀደልኝ ማለት ነው እዛ ክበብ ውስጥ። እና የሆነ አባትና እናት ምናምን ያሉበት ድራማ ሲሰሩ፣ እነሱ ሲሰሩ እኛ ብይ እየተጫወትን መንገድ ላይ ብይ እየተጫወትን ሰክሮ ሲመጣ የሚረብሹ ሕፃናት ሆኜ ሰራው ማለት ነው እዛ ትምህርት ቤት እንትኑ። ከዛ በኋላ እንግዲህ ፍቅሩ አለ። በተለያየ አጋጣሚ እሞክራለሁ እሞክራለሁ። High school ስንመጣ ደግሞ ትቅደም ትምህርት ቤት ውስጥ የቀይ መስቀል ክበብ ውስጥ መሳተፍ ጀመር ማለት ነው። እዛ የቀይ መስቀል ክበብ ውስጥ ስንሳተፍ በዚህ አጋጣሚ ሰይፉ ፋንታሁን አንዱ የዛ ክበብ አባል ነበረ እና የሰራነውን አለማየሁ በዛብህ የሚባል የኛው ሰፈር ወደ እዝጌ አረብ አካባቢ ያለ ልጅ ነው። አሁን እዚህ እንትን ውስጥ የለም። በአስማት የቆመ ፓስታ ይላል አርስቱ ራሱ።
እና ሰይፉ የዛኔ በጣም ቀጫጫ፣ ፀጉሩ እዚህ ጋር የተዘናፈለ ምናምን አይነት ልጅ ነው እና comic ነው። የሚገርምሽ ግን ጋዜጠኝነት ድሮም talent ኡ ይሄ በቃ ይሄ የተሰራበት ለዛ ነው ብዬ አስባለሁ። የተፈጠረበት እንዴት ብትይ የሬዲዮ ፕሮግራሞች አንዳንዴ ይደገሙ ነበረ። የኢትዮጵያ ሬዲዮ ላይ ያሉ ፕሮግራሞች እና አብሮ ሁሉ ይላል እና የዛኔ ያንን ድራማ በቃ አልኩሽ ተንደርድሮ በፍራቻ ዘሎ እዚህ ላይ ወጥቶ እንደዚህ አድርጎ በእግሩ ይዞ እንትን የሚልበት ደግሞ እኔ ደግሞ አልኩት የቅጥነቱን እንትን ስነግርሽ ነው። እና እዛ ሰራን። ከዛ በኋላ እንሳተፋለን። ትምህርት ቤት ውስጥ ጋዜጠኛ ሆኜም ሰርቻለሁ። የስፖርት ጋዜጠኛ የዛኔ እንዲህ እየተንቀጠቀጠ እና የጅማሬ ሁኔታ እነዚህን ያካትታል። ሁለት ከዛ በኋላ ደግሞ father ቤት እግዚአብሔር አሁንም እድሜና ጤናውን ይስጠው ብዙ experience ኦችን ያገኛል እና እድሎችንም በመስጠት እዛ ስሰራ ብዙውን የሚገርምሽ ያው ሽማግሌ ሆኜ ነበር የምሰራው።
በዛ እድሜህም?
በዛ እድሜ የሚገርም እኔ እንጃ አላውቅም፣ እንዴት እንደሆነ አላውቅም።
ለምንድን ነው ሰልዬ? አሁን እንኳን ደረስኩላችሁ በላቸው።
እዛም ቀበሌ አዳራሽ ስንሰራ ታውቂያለሽ፣
ሜካፕ ተሰርቶ ነበር የሽበት።
በኦፉ በእንትን ምንድን ነው ፍሉድ።
በፍሉድ አዎ።
በፍሉድ።
ጺምን እኔ ነበርኩ ማሸብተው። ታዲያ ስራዬ ደግሞ አትንካ።
በፍሉድ እንደዛ እያደረግን ምናምን ነበር እና father ም ቤት ስገባ የሚገርምሽ ከነፍሷን ይማረው ከድንቋ አርቲስት ከዘነበች ጭራቀረሽ ጋር ባልና ሚስት ሆኜ ሰርቻለሁ። አሁን father በሰጠኝ እድል ማለት ነው። ከዛ በኋላ stage ኦችን ደግሞ እንደ ትልቅ stage ኦችን እንድረግጥ የረዳኝ ቴዎድሮስ ተስፋዬ ነው። ቀዝቃዛ ረመጥን የሚባለውን ቲያትር ከብሔራዊ ቲያትር ሲዘጋ አንድ ልጅ life አልተፈቀደለትም ክፍለ ሀገር መዞር ማለት ነው። እና ነገ ነው የምንሄደው ብሎ አድርስ ለነገ ተብሎ ዮሐንስ አፈወርቅ ላከው። ዮሐንስ አፈወርቅ blocking ኡን እያሳየኝ ሰራውኝ።
ሰራ።
መንገድ ላይ ነው እየተባባል ነው የሄድነው። ህይወቴ ነፍሷን ይማር እና ከድንቅ ከድንቅ ሰዎች ጋር መስራት የቻልኩት የመጀመሪያ professional ቲያትር እሱ ነው። ሌሎች እንግዲህ የአያልነህ ሙላትን የደም ማን ነው የደም ጋብቻ የሚል ደረጀ ፍቅሩ ያዘጋጀውን ብሔራዊ ቲያትር ሊከፈት የነበረ ቲያትር ሰርተናል። ከዛ በኋላ ደግሞ አንድ ደግሞ ሌላ ሶስት ጉልቻ የሚል ሁለት ያስገምግመን ልንገባ ያልን ለሶስተኛ ግምገማ ስብሰባ ሲባል ያው እንግዲህ በቀድሞው እንትን በጣም 3 ዓመት አካባቢ የለፋውበት ቲያትር ነው። ከአንዲት ልጅ ጋር ብዙ ልጆችም አሉበት። በእርግጥ ነፍሷን ይማረው ሰብሊም ነበረችበት እና ልንገባ ያልነውን የመንግስት ስብሰባ እየተባለ አዳራሽ እየተያዘ እየተያዘ በመጨረሻ የሆነ ቀን አዝናጊነቱ የተሰጠኝ ለእኔ ነበር እንድከታተል። ሐሙስ ለታ መታችሁ እንድትገቡ ተብሎ ተደወለ። የዛን ጊዜ ንጹህ ወልዳለች መሰለኝ፣ የሆነ ሰው ሌላ ቦታ ሄዷል ምናምን፣ ከየት አምጥተሽ ነው የምትገቢው? ያንን ያክል የተለፋበት ብዙ ነገር ብዙ የእውነት በጣም ብዙ ተመልካች ሊያየው የሚችል ነገር በዚህ አጋጣሚ ቀርቷል። እና እኔም አንዳንዴ ስንፍና አለብኝ መሰለኝ።
ስንፍና እኮ አይደለም ሰሌ።
ለእኔ ነው የምልሽ ማለት እንጂ መድረኮችን አጣለሁ ብዬ አላስብም።
እውነት ነው። በነበረው ችሎታ በነበረው አቅም መጣህልኝ። ወደ ሁለተኛ ጥያቄ ቶሎ ተሳካልኝ ብለህ ታስባለህ? እንደ ድካም እንደ ልፋት ሰልዬ?
እንደ ሰው እንደኔ አልልም፣ እንደኔ አልልም። እንደ እግዚአብሔር እንደ አምላክ ፈቃድ ግን ጊዜው አሁን ነበር። ለዚህ ነው በእነዚህ ጊዜያቶች ውስጥ በጣም ብዙ ነገሮችን ተምሬያለሁ። በጣም ብዙ ነገሮችን ተምሬያለሁ። አንብቤበታለሁ። ከሰዎች ጋር ተግባብቼበታለሁ። ብዙ ነገሮችን አይቼ ብዙ ክፍለ ሀገሮችን በዚህ አጋጣሚ በመሀል
ላነሳ ነበር እሱ ቲያትር በቃኝ ብለህ ሌላ ስራም ጀምረዋል።
አዎ፣ አንዳንድ ጊዜ ምንድን ነው መሰለሽ፣ በህይወት ውስጥ መጠለያ፣ ምግብ ምናምን የሚባሉ መሰረታዊ ነገሮች ያስፈልጋሉ ይባላል። ከዛም በላይ ደግሞ የአእምሮ ነፃነት ያስፈልጋል። የነበሩትም ቲያትር ቤቶች ያው አሁንም ያሉት ናቸው፣ ጠባብ ናቸው። እዛ ቦታ ውስጥ ሁሉም ሙሉ ናቸው። ከእንደገና ደግሞ ልትንቀሳቀሽ የምትችይባቸው መንገዶች ደግሞ በሆነ አጋጣሚ ይዘጋሉ። እንደዚህ ኮንዶሚኒየም የሚሰራባቸውና የሆነ ነገር እና በቃ የሚገርመው በቃ አይ በቃኝ እኔ ይሄ ነገር በቃ ብዬ አይሆንም ምናምን ብዬ እንትን የመኪና ረዳትነት፣ የከባድ መኪና ረዳትነት፣ በአጋጣሚ አባቴም የከባድ መኪና ሾፌር ስለነበረ የከባድ መኪና ረዳትነት ጀመርኩ።
ቲያትር በቃ አይሆንም።
ከሱም ጋር ከሌላም ሰው ጋር ምናምን። ግን መጽሐፍትና ምናምን ከእንትኔ ከመኪና ውስጥ አይጠፋም እና አነባለሁ። ምን እላለሁ። አንድ ጊዜ የሚገርምሽ ነቀምት ሄጄ ከሌላ ሰው ጋር ነው የሄድኩት። ነፍሷን ይማራት አሁን በቅርቡ ያጣናት ባዩሽ አለማየሁ፣ ሰለሞን፣ እሱም ነፍሱን ይማረው፣ ብዙዎቹ ብቻ አሁን ሶስቱ አካባቢ በህይወት የሉም። እግዚአብሔር ነፍሳቸውን ይማር። እነሱ ነቀምት ከተማ ቲያትር ይዘው መጡ።
ቲያትር ይዘው አንተ ረዳት ሆነህ።
እኔ ረዳት እና ሳልናገር ትዬ መጣሁ። መኪናውንም የሚቆመው አጋጣሚ የነዳጅ ሼል ማደያ ውስጥ ነው። ሳልነግረው ሁሉ ነው ጥዬ የመጣሁት ከነሱ ጋር ማለት ነው። ልክፍት ያልኩሽ ይሄንንም ይጨምራል። የሰው ንብረት የሰው እንትን ምናምን ጥለሽ መምጣት ማለት በጣም እንትን ነው። ከዛም በኋላም ደግሞ ከእንደገና ተመልሼ አሰብ የሚባል ቦታ ላይ እዛም ሰርቻለሁ። ግን እነዚህን ሁሉ የዞርኩ ማለት 14ቱም ክፍለ ሀገሮች ነው የሚባሉት አይደለ? በቃ የእውነቴን ነው የምልሽ፣ ማሪታይም ገብቼ በቀይ ባህር ውሃ እግሬን ዘፍዝፌያለሁ።
የታጠብኩ ጀግና ነኝ።
በረድ በረድ እየተባለ የሚሸጥበት ይቺ በቀለስ ውሃ ጠጥቻለሁ። እዛ አዲ ንፋስ የሚባል ቦታ ላይ በቃ ተሳቢ መኪና እንደዚህ እያሽከረከርኩ ነድቻለሁ አቧራ ላይ።
ተዝናንተህ
እና እነዚህ ሁሉ experience ኦች ናቸው። በኪነ ጥበብ ውስጥ ላለ ሰው የተለያየ አጋጣሚዎችን በባቲ ስትሄጂ የምታይ ውበት የሚገርምሻል። የእውነት ነው የምልሽ። ወንዱን ብታየው እንዲሁ ስታያቸው የሚፈርጥ የሚመስል ውበት ያለበት ሀገር ነው። ህዝባ በኩል ወደ ከደሴ ተነስተሽ በሀይቅ አድርገሽ ምናምን ነው የምትሄጂ ወደዛ ወደ አሰብ ስትሄጂ ሰሊጥ ጭነን ምናምን በዛ ስታልፍ የምታየው ነገር አለ። የአካባቢው አረንጓዴነት በዚህ በቦንጋ በነቀምት ቡሬ ብለሽ ትሄጃለሽ። አባይን ሁለቴ ታልፊዋለሽ። በዚህ በኩል ስትሄጂ ደግሞ ወደ ጅማ ጊቤ ግልገል ማነው ጊቤ በረሃውን ታያለሽ። ቢጫ ወፎች እንደ እንትን የሚፈነጩበት ለብዙ ነገር ግብአት ይሆኑሻል። በኢትዮጵያዊነትሽ እንድትኮሪ አይ አሁን ቅዝቃዜ ነው ያስፈልገኝ ብለሽ ብትይ ባሌ ትሄጃለሽ። መኪና እኝኝ ብሎ በግድ የሚነሳበት በጣም ብዙ ብዙ በዛ ላይ still ነው ሰው። እኔ በተለያየ አጋጣሚ እወጣለሁ። አሁን ቅርብ ጊዜ ሰሜን mountain ነበርኩኝ። ሰው ይሄ ከተማ ከተማ ላይ አለን የምንለው አወቅን የምንለው ሰዎች ነን እንጂ ትንሽ ወጣ ባልሽ ቁጥር ሰው አሁንም ያው ፍቅር ነው፣ ሰው ነው። የእውነቴን ነው፣ እግዚአብሔር ምስክሬ ነው። በዚህ የምናሳዝነው እናውቃለን የምንለው እዚህ ያለን ጥራዝ ነጠቆች ነን እንጂ ሰው ፍቅር ነው። አሁንም እርጎውን ከቤት አውጥቶ የሚያጠጣሽ፣ ለማህበሩ ይዞ የሚሄደውን ጠላውንና ዳቦውን ከማህበሩ ከመድረሱ መኪና ተሰናከለች ብሎ ቀርቶ የሚሰጥሽ ነው። እባካችሁ ብሉልን ጠጡልን የሚልሽ ነው። ምን ነው ብሎ ማን ነው አሁን ምን ሆነ ነው ብሎ የሚጠይቅሽ እዚህ? የእውነት በኢትዮጵያዊነቴ አሁንም አሁንም እኮራለሁ። አሁንም ለምን ትንሽ መቆስቆስ ነው እንጂ የሚያስፈልገው በየቤታችን ውስጥ አለ ሰውነት። እና የረዳትነት experience ኤ የዚህን ያክል በጣም ደስ ይለኛል።
ስለዚህ አንዳንዴ ሙያችን ተስፋ ያስቆርጣል። አልሳካ ሲል፣ ነገሩ መስመር አልይዝ ሲል ወጣ ብለን እንገባለን። ሰልዬ ደግሞ ወደ ረዳትነት ነው የሄድከው። ግን በዛ ጊዜ አልተራ እንትን አላልክም። አይምሮ ባዶ አልሆነም። አይን እየተመገበ ነበረ።
አልሆነም እና ሁል ጊዜም ይኮነስረኝ ነበር ማለት ነው። ከኪነ ጥበብ መውጣት እንደማልችል አውቅ ነበር በዛ ውስጥ ሁሉ።
ታውቀው እርግጠኛ ነኝ ከባድ መኪና ሹፌር እየነዳ ታይዋለህ ያቺ ፀሐይዋ ትላለህ በቲያትረኛ ቋንቋ። ምናልባት ተሳፋሪውንም እኮ ልትል ትችላለህ።
የእውነት ነው ማለት ሁሌ አብረው ስለሚኖሩ ገጠር ውስጥ ያሉ ልጆች ምናምን እንደዛ ምናምን ብለሽ ሁሌ አብረው ነው የሚኖሩት።
ለእነሱ አይደነቁም።
አዎ አሁን ፀሐይ ሙሉዋን ሆነሽ የሆነ ቦታ ቡልቡላ የሚባል ሀገር አለ። እዛ ቦታ ላይ መኪና ተበላሽቶብኝ ቆሜ ማታ ማታ እሷን ለማየት በጣም እንትን ነበር። ጨረቃ ምን የምታክል ቤት የምታክል አይነት ነገር ሆና ማለት ነው። ያ አዲስ አበባ ውስጥ የምታገኝበት አጋጣሚ የለም። Even በዚህ አጋጣሚ የሚነግርሽ እዛ ቦታ ላይ ቆሜ ስለ ጋብቻ ያወቅኩበት፣ ጋብቻ ሙጫ እንጉርጉሮ ልጅህን ሸጥክ ወይ የሚባልበት ማህበር ማለት ዳርኮይ ለማለት ሴት ልጅ ያለችው ሰው ሸጥኮይ የሚባልበት
እንደዛ ነው የሚባል ማህበረሰብ አለ።
ማርያም ከአዲስ አበባ 200 ይሞላል።
አይሞላም። ቅርብ ቦታ ላይ ነው።
መጀመሪያ ልጅቷ ልትጠየቅ ሲሄድ ፍየል፣ በግ ምናምን ጥጃ ምናምን ከፊት የሚሄዱት ከፊት እነሱ ይበቁኛል ካሉ ነው እንትን ይሄ የክፋት ብዬ አይደለም ያነሳው፣ በዚሁ አጋጣሚ ነው።
ንብረት
ማለት አንቺ ያልነበርሽበትን ማህበረሰብና ማህበረሰብ አንቺ ያላወቅሽውን ነገር አትኖሪው። ልጄን ዳርኮይ እንላለን እኛ፣ እነሱ ደግሞ ሸጥኮይ።
ሸጥከ እንደዛ ነው። የአካባቢ መገለጫ።
የአካባቢ መገለጫ ስለሆነ ነው። ሴት ልጅ ያለው እንደዛ አይነት ገቢ ስለሚያገኝ ይመስለኛል እንደዛም የተባለው።
መልካም ባልንጀሬ፣ እንግዲህ ቆይታ እያደረግን ያለ ነው ሀና ዮሐንስ ጎጆ ዩቲዩብ ላይ ነው። ቀጣይ ጥያቄ ምን ይሆናል መሰለ? ፋና ላይ ነው መሰለኝ አንድ ቆንጆ ተከታታይ ድራማ ተጀመረና ቆመ። ምን ልታዘዝ የሚል ድራማ ላይ ቆንጆ ገጸ ባህሪ፣ ቆንጆ ስሜት የሚገልጽ፣ ብዙ መልዕክት ማስተላለፍ የሚቻል character ነበር። ያንተም ድራማ በጣም ይወደድ ነበረ። ኢትዮጵያኖቹ በጣም ወደውት የሚያዩት ነገር ነበር። ለምን ቆመ? ምን ያህል ጊዜ ስታየ?
2 ዓመት ሊሆነው አካባቢ ይመስለኛል።
ከቆመ?
ምንድን ነው ቲያትሩ ማነው ድራማው ማህበራዊ issue ዎችን የሚያነሳ ድራማ ነው። በጽሁፍ በኃይሉና ደሞዝ የተወሰነ ጊዜ እየተጋገዙ የሚሰሩት ነበር። በኋላም ዋጄም ይሰራ ነበር። Idea ው ፈጣሪ ዋጄ ይመስለኛል፣ ማለት አብረን ስለሰራን ስለማውቀው ማለት ነው። ከእንደገናም ተጨናንቀሽ የምትሰሪው ስራም አልነበረም። Script ኡ develop ለማድረግ situational ማለት ወቅታዊና አስቂኝ ሲሆን በየጊዜው ነው መጻፍም ያለበት። ለምን ወቅታዊ ሁኔታውን ለመናገር ማለት ነው። እና እዛ ውስጥ ሁሉ ይዳብር ነበር። መጉላላትም ምናምን አልነበረም። አንድ አዳራሽ ውስጥ ተገንብቶ ነበር የሚሰራው። መጉላላት አልነበረውም። በእርግጥ የሚገርምሽ በጣም ይቆጨኛል። እኔ እንደ ሁኔታው የነበረው የእኔ character ባሪስታ ነበር። አልፎ አልፎ ነበር የሚናገረው ትዝ ይልሽ እንደሆነ። እና እንደ symbol ምንድነው አካባቢውን absorb የሚያደርግ character ነበር። ልክ የኔ character በደንብ ሊወጣ ሲል ነው የቆመው። እስከዛን ሰዓት ድረስ ያብላላውን ነገር ሊተነፍስና
ሊተነፍሰው ሲል ነው።
ያሉብንን ማህበራዊ የግጭት issue ዎች ምክንያትና ይሄን ብናደርገው ይሻላል እያለ የሚመክርና የሚመጣ character ነበር እና ይቆጨኛል በጣም። አንደኛ እንዴት እንደሆነ አላቅም። በእርግጠኝነት ይሄ ነው ብዬ ለመናገር አልችልም። ግን በፍላጎት ላይ የተመሰረተ ማቋረጥ እንዳልተቋረጠ እርግጠኛ ነኝ።
ድንገት ነው የቆመው።